ሰላም ጤና ይስጥልኝ። እንደምናችሁ፣ እንዴት ከርማችኋል? ለተወሰኑ ሳምንታት ጠፍቼ ነበረ። ያው እረፍት መውሰድ ስለነበረብኝ ትንሽ ከ social media ራቅ ብዬ ነበረ። አሁን ተመልሻለሁ። ሁልጊዜ ሰኞ ወይም ማክሰኞ እያደረግኩ እንደነበረው ለ24 ሳምንት የሚቀጥል The Master Key System የሚል መጽሐፍ ላይ መሰረት አድርጌ በየሳምንቱ አንዳንድ exercise አብረን እየሰራን ነበረ። አሁን በፊት 12ኛውን exercise ወይም ልምምድ አድርገናል። 12ኛው ለአንድ ሳምንት የሚደረግ የነበረው ምንድን ነው? እኛነታችን፣ ማንነታችን፣ እሳቢያችን፣ አእምሯችን በሙሉ ሁሉን ቻይ ከሆነው፣ ተዝቆ ከማያልቀው የእውቀት ማዕድ ከሆነው ከፈጠረን ከ creator ከፈጣሪያችን የመነጨ ነውና የዛ አካል መሆናችን በማሰብ ሁለንተናችን ወደዛ መስደድና ራሳችን ማግኘት እንዴት እንችላለን የሚለውን exercise ሰርተናል። አሁን ደግሞ ሁሉን ቻይ የሆነው ሁልጊዜም ሁሉን አዋቂ ነው፣ በሁሉም ቦታ ይገኛል። ይህንን መረዳት አለብን። ሁሉን ቻይ በሚለው ብቻ እንዳናየው፣ ሙሉ ስለሆነ ማለት ነው። እዚህ ሳምንት ደግሞ የምንሰራው አጠር አድርጌ exercise ኡ ምን እንደሆነ፣ ልምምዱ ምን እንደሆነ ነግራችኋለሁ። በዚህ ሳምንት የምናደርገው ልክ እንደ ሁልጊዜው ሁልጊዜ የምናደርግበት ተመሳሳይ የምንቀመጥበት ስፍራ ይኖራል። ወይም ደግሞ ተኝተን ልምምድ የምናደርግበት ከመተኛታችን በፊት ቀን ላይ ጠዋት ላይ ማድረግ ትችላላችሁ። ግን ከመተኛታችሁ በፊት የምታደርጉት ከሆነ ትቀመጡና ወይ ትተኙና ምንድነው የምታስቡት? ሁሉን ቻይ የሆነው፣ ሁሉን አዋቂ የሆነው፣ ሁሉም ቦታ የሚገኘው ፈጣሪ አካል ነን። በመልክ የሱ አምሳያዎች ነን፣ በጥራት የሱ አምሳያዎች ነን። ነገር ግን ከሱ ያነስን ነን እኛ። እሱ የገዘፈ ነው፣ የገዘፈ ነው። ይህንን ነው መረዳት ያለባችሁ። በአምሳሉ ነው የተፈጠርነው፣ ነገር ግን እርሱ የገዘፈ ነው ከኛ፣ ልኬታ የለውም፣ መጠን ወሰን የለውም። ስለዚህ ያ ሁለንተናዊ አእምሮ የሆነው የሁላችንም ምንጭ የሆነው ተመሳሳይ ምንጭ አለ። ከዛ ነው አእምሯችን የሁላችንም connected የሆነው ወይም የተያያዘው። ያንን እንዴት እንጠቀምበት ነው ወሳኙ እንጂ ሁላችንም ስንፈጠር አፈጣጠራችን አንድ ነው። ማንም ሰው ከእናቱ ሆድ በልጦ አንሶ አይወለድም፣ የተለየ በሽታ ወይም የተለየ ህመም ካላጋጠመው በቀር ማለት ነው። ንጹህ ባዶ ወረቀት ሆነን ነው የምንወለደው። ከዛ በኋላ ፕሮግራም ተደርገን ነው የተለያየ አይነት ባህሪ፣ የተለያየ አይነት ስብዕና ይዘን የምናድገው ማለት ነው። ስለዚህ በዚህ ሳምንት የሁለንተናዊው አእምሮ የፈጣሪያችን ግዙፍ የሆነው ልኬታ የሌለው አካል መሆናችን፣ አንድ መሆናችን ማሰብ ይጠበቅብናል። አንድ መሆናችን ማለት ምን ማለት ነው? እርሱ በእኛ ውስጥ አለ፣ አእምሯችን ውስጥ አለ። ከተጠቀምንበት የምንፈልገውን ነገር ማግኘት እንችላለን። የእምነት መጽሐፍትም እሱን ነው የጻፉት። ሳይንስም ሄዶ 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 መጨረሻው ላይ የሚያሰምረው ይህንኑ ነው። የራሳችን አእምሮ በደንብ የምናዳምጠውና የምንከታተለው ከሆነ የምናየው ይህንን ነው። ስለዚህ በዚህ ሳምንት እንደው የምታደርጉት just የምታስቡት ነገር በሙሉ፣ ሀሳባችሁ፣ ህይወታችሁ መውጣት መውረዱ እንዳለ ሆኖ ያላችሁን ከውስጣችሁ ሁሉን ቻይ የሆነውን፣ ሁሉን አዋቂ የሆነውንና በሁሉም ቦታ የሚገኘውን ፈጣሪ ወይም the creator መጠቀምና የምንፈልገውን ነገር ማግኘት እንደምንችል መረዳት አለባችሁ። ቅረቡ ወደዛ፣ ወደ ምን? Omnipotent ወደሆነው፣ omniscient ወደሆነው፣ omnipresent ወደሆነው ማለት ወደዛ መቅረብ አለባችሁ። በጣም deeply ለመዳሰስ ሞክሩ። ልታዩት የምትችሉት ነገር አይደለም። I know ልትዳስሱት የምትችሉት ነገር አይደለም። Feel ልታደርጉት የምትችሉት አይደለም። ግን vivid የሆነ የራሳችሁ የሆነ imagination ወይም ደግሞ ምናባዊ እሳቤ ሊኖራችሁ ይገባል። አብዝታችሁ እያሰባችሁ ተኙ። አንድ እንደሆናችሁ፣ በጣም የቀረባችሁ እንደሆናችሁ አስቡት። ስትተኙ እኮ trust አድርጋችሁት ነው የምትተኙት አይደል? ስለዚህ deep down ገብታችሁ እሱን ለማግኘት ሞክሩ። በዚህ ሳምንት ይህንን ነው የምታደርጉት። በቃ simple exercise ነው። ይህንን አድርጉ። በሚቀጥለው ሳምንት ደግሞ በድጋሚ በ14ኛው ሳምንት እንገናኛለን። ይሄ 13ኛው ሳምንት exercise ነው። ላከማርያም ነኝ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። አመሰግናለሁ። መልካም ጊዜ። Thank you.